ሀብታሙን ከድሃው፣ ትንሹን ከትልቁ፣ ባለስልጣኑን ከመደበኛው ዜጋ መለየትን ከቶ አያውቅም ይባልለታል። ፍትህና ኢትዮጵያ በአይነ ቁራኛ እየተያዩ ዛሬ ላይ ደርሰዋል። በዚህ አድካሚ ጉዞ ፍትህን ፍለጋ ብዙዎች መስዋዕት ሆነዋል፣ ተሰደዋል፣ ከርቸሌ ወርደዋል፣ የአካልና የአእምሮ ጉዳተኛም ሆነዋል። ያለፉት 3 አስርት ዓመታትን የሀገሪቱንና የፍትህ ቁርኝነትን ለማሳያ ብንመለከት ከቀደሙት ጊዜያት አፍን ሞልቶ የተሻለ ነው ለማለት አያስደፍርም የሚሉ ወገኖች አሉ። የሀገሪቱ የአንድ ዓመት ከመንፈቅ ጉዞ በፍትህ ረገድ እርምጃዎች የተወሰዱበት ነው። አሳሪ ህግጋት እንዲሻሻሉ ሆኗል። በማረሚያ ቤቶች የታራሚዎች የሰብአዊ መብት ጥሰት ገሃድ ወጥቷል። በተቃራኒው ሳንመረምር አናስርም በተባለበት አፍ ዜጎች ታፍሰው ታስረዋል። ፍትህም አንዱን አይታ እንዳላየች ስታልፍና አይኗን ስትከልል ተስተውሏል። የሰብአዊ መብት ጉባኤ ሰመጉ የቦርድ ሊቀመንበርና ጠበቃ የሆኑት አቶ አምሃ መኮንን የሀገሪቱን የ2011 ዓ.ም የፍትህ አፈጻጸምን በተመለከተ በተለይም የፖለቲካ እስረኞች መፈታትና አፋኝ ህጎችን በማሻሻሉ ረገድ ጉልህ ስራዎች መሰራታቸውን ያነሳሉ።
በፖለቲካ አስተሳሰባቸው ምክንያት ታስረው የነበሩ ሰዎችን መፈታታቸው፣ በጣም አፋኝ የነበሩ ቀደም ሲል የነበረው አስተዳደር ዜጎችን ድምጽ ለማፈን ይጠቀምባቸው የነበሩ ህጎች፣ የመደራጀት መብትን ያጣብቡ የነበሩ ህጎችን በማሻሻል እና በቀጣይነትም በሌሎች በአጠቃላይ በህግ ረገድ ማሻሻያዎች እንዲደረጉ ገለልተኛ የአማካሪ ጉባኤ በጠቅላይ አቃቤ ሕግ ስር እንዲቋቋም መደረጉ እነዚህ የሚታዩ ለውጦች ናቸው። በሌላ በኩል መሬት ላይ ያለው ምን ያህል ተሻሽሏል በሚለው እንግዲህ በፍርድ ቤት በኩል አሁን የአመራር ለውጡ የሚነሳ ነው። በከፍተኛም በመካከለኛም ደረጃ ላይ ያለው የአመራር ለውጥ ሊነሳ የሚችል ነው። በማረሚያ ቤቶች አስተዳደርና በፖሊስ አካባቢም እንደዚሁ በአመራር ደረጃ የተደረገው ለውጥ ሊነሳ የሚችል ነው።
ይሁን እንጂ መሻሻሎች ምን ያህል መሬት ላይ ወርደዋል የሚለው ከዚህ ለየቅል ነው የሚሉት አቶ አምሃ የፍርድ ቤቶችን የቀጠሮ መጓተት እንዲሁም የሰኔ 15ቱን ጥቃት ተከትሎ የተወሰደውን እርምጃ በማንሳት ወደ ኋላ የመመለስ ስጋት እንዳለ ለአሃዱ ተናግረዋል።
ብዙ ቅሬታዎች አሉ። በፍርድ ቤት አካባቢ አሁንም ጉዳዮች ይጓተታሉ። በእርግጥ ከነጻነት አንጻር በጣም የጎላ ጥያቄ አይነሳም። ግን በተለይ በአዲስ አበባ አካባቢ በተለይ አሁን በቅርቡ ሰኔ 15 በባህር ዳርና አዲስ አበባ ከተፈጸመው ግድያ ጋር ተያይዞ በዛ በኩል ሕግ ለማስከበር ተብለው እየተወሰዱ ካሉ እርምጃዎች ጋር በጣም አነጋጋሪ የሆኑ ጉዳዮች እየተፈጸሙ ነው። አንዱ ራሱ የጸረ ሽብር ሕጉን መንግስት በይፋ በአደባባይ ጨቋኝ ነው፣ ቅድሚያም ተሰጥቶ ሊሻሻል ይገባል ብሎ ያወገዘውን ሕግ ጊዜ ቀጠሮ ለመጠየቅ ተግባራዊ ሲደረግ መታየቱ ብዙ ሰውን አስደንግጧል። ሁላችንንም አስደንግጧል። እሱ ብቻ ሳይሆን አንዳንድ በሙያቸው ጋዜጠኛ የሆኑ ሰዎች እስር ቤት ነው ያሉት አሁን ለረጅም ጊዜ ማለት ይቻላል። በተደጋጋሚ ጊዜ ቀጠሮ መጠየቁም እንደዚሁ ምርመራዎች በአግባቡ ሳይከናወኑ ሰዎች እየተያዙ ምናልባትም በአንድ ወቅት ጠቅላይ ሚኒስትሩን በይፋ ከተናገሩት ሳንመረምር አናስርም ከሚለው አቋም ጋር በሚጋጭ በሚመስል ሁኔታ ሰዎች ታስረው በተደጋጋሚ የጊዜ ቀጠሮ እየተጠየቀባቸው እንዳለ፣ አንዳንዶቹም እንደውም አሁን በባህር ዳር አካባቢ ፍርድ ቤት እንዲፈቱ ውሳኔ የሰጠባቸው ሰዎች ሁሉ ሳይፈቱ እስካሁን ድረስ እስር ቤት ያሉ መሆኑን እነዚህ really በጣም በቅርብ ክትትል የሚጠይቁ ናቸው። ወደ ቀድሞ ሁኔታ ልንመለስ ነው ወይ የሚል ስጋት የፈጠሩ ናቸው እና በቸልታ መታየት የሌለባቸው ችግሮች ናቸው።
የኢዜማ የፌዴሬሽን ምክር ቤት ተወካይ የሆኑት አቶ ዳንኤል ሽበሺ በመንግስት በየጊዜው እንደ ሰበካ የሚነዙትና ካፍ ያላለፉ ዘመቻዎች ፉርሽ መሆናቸውን በምክንያትነት በማስቀመጥ ስራዎች መሰራት አለባቸው ይላሉ።
ፍትህ ፍትህ ስላለ ፍትህ አይመጣም። ፍቅር ፍቅር ስላለ ፍቅር አይመጣም። ሰላም ሰላም ብለን ሰላም ስለዘፈነን በዘፈን ሰላም አይመጣም። መሰራት አለበት። የታሰሩ ልጆች አሉ። ሽብር ህግን እኛ ቀብረናል ብለን አሁን ደግሞ አፈር ልሳ ተነስታለች። በጸረ ሽብር ህጉ ሰው የተከሰሰ ነው ያለው፣ የተጠየቀ ነው ያለው።
አምስት የፍትህ አካላት ያሉት መንግስት ህዝቡም ራሱም ለህግ ተገዥ እንዲሆኑ እየሰራው ነው ይላል። የጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ ወደ ኋላ መመለስ ስለማንፈልግ የፍትህ አካላት በኃላፊነትና በእምነት እየሰሩ ነው ይላሉ።
ህዝቡም የህግ ተገዥ እንዲሆን፣ መንግስትም ህግን እንዲያከብር መልእክት ማስተላለፍ የፈለግ ነው። በተለይ የፍትህ አካላት ደግሞ ይሄንን ለማድረግ በከፍተኛ የኃላፊነት ብቻ ሳይሆን የእምነት ስሜትም ጭምር ነው። ምክንያቱም ወደኋላ መመለስ ስለማንፈልግ ነው።
መንግስት ፍትህን ማረጋገጥ ይዋል ይደር የማይባል ግብ ነው በሚል የፍትህ ቀን ብሎ ጳጉሜ 5 2012ን ሰይሟል። ምንም እንኳ መንግስት ያለፈውን ረስተን ፍትህ የሰፈነባትን ሀገር ለመገንባት በይቅርታ እንሻገር ቢልም፣ የትናንትን ቁርሾ ዘንግቶ የዛሬንም በደል እንዳላየ ማለፍ ፍትህ አይደለም የሚሉ ወገኖች አያሌዎች ናቸው። መንግስት የፍትህ ቀን ብሎ በሚያከብርበት በዚህ ዓመት የፍትህ ያለህ የሚሉትንም ቤት ይቁጠራቸው።